ተመልካቾቼ እንግዲህ የነናሄ ነው ብዬ የነ ናርዲ ወይም ፋፊ ማለት ነው ድራማቸው እንደቀጠለ ይገኛል ማለት ነው። እና እንግዲህ ናርዲ በአሁን ላይ ከናሆም አርግዣለሁ፣ እርጉዝ ነኝ፣ ናሂ ሲጀመር ሁብዬ ሚስቴ አይደለችም ብሎኛል። ባልሽን ጠበቅ አርገሽ መያዝ ያንቺ ጉዳይ ነው። ተንግዲህ ግን በዋዛ አንላቀቅም ብላታለች። በጣም የሚደብር ንግግር እንግዲህ አንቺ ቆንጣጭ የለሽ ዘልዛላ ማን ተጋደም ያለሽ ከወንድ ጋር ሁብዬም ብላለች ማለት ነው። ሁብዬ እንግዲህ የተጋባችሁት በእንትን እንደሆነ ይታወቃል፣ በቤተ ክርስቲያንና በጣም ከባድ ነው። እንደዚህ ዝም ብላችሁ በወሬ ትዳራችሁን እውነቴን ነው social media ላይ ያወጣችሁ ከምታናፍሱ፣ አንቺም ደግሞ ነገሮችን ተረጋግተሽ በጥሞና ባልሽን መጠየቅና እውነቱን ማወቅ አለብሽ እንጂ እንዲህ ከአውላላ ሜዳ ላይ እውነቴን ነው አስፋልት ላይ ወጥታችሁ እንዲህ ስለተፍጨረጨርሽ አድነዋለሁ ማለት አይቻልም ማለት ነው። ብቻ ከባድ ነው፣ ይደብራል። ይሄ ሁሉ እንግዲህ ሴራ የሄሉ ይመስለኛል። ሄሉ ያቦ ይመችሽ፣ ደግ አረግሽላቸው፣ ደግ አረግሽላቸው ማለት ነው። እና አንቺንም እንደዚህ ነበር እንትን ያሉሽ። ሆኖም ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂቱብ ቤተሰቦቼ? ሰላማችሁ ይብዛ። ለቤት አዲስ የሆናችሁ sub like አድርጉ። ለነባሮች ግን መታችሁ ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ አምላክ ያክብርልኝ። ወጥቶ ከመቅረት ከድንገተኛ ሞት ፈጣሪ ጠብቃችሁ ጠብቀን ነው የምለው። እንግዲህ part 2 ክፍል 2 ቀጥሏል ማለት ነው። የነናሂ ውብዬ ናርዲ ከዚህ በፊት እንግዲህ ታውቃላችሁ ብዙ ግብግብና ጦርነት የተከፈተበት የናርዲና የሁብዬ ለቅሶ በጣም እያሳዘነን ናሂ ላይ ያልሆነ በቃ በጅራፍ በአለንጋ ነበር ስንገርፈው የነበረው ነው የከረምነውም አንድ ወር ሙሉ። አሁን እንደገና ደግሞ ታርቀናል፣ ሁለተኛ እንደዚህ አይነት ነገር አይለመድም ብለው በይቅርታ የተመለሱ ሰዎች ናርዲ ከናሂ ፍቅር ይዞኛል ብላ መታለች ማለት ነው። አሁን የብር ጉዳይ ሳይሆን የልጄ ጉዳይ ያሳስበኛል፣ ብሬስ አንዴ ተበልቼ ቀርቻለሁኝ፣ ልጄን ግን ያለ አባት ማሳደግ አልፈልግም ብላ መታለች። ለዚህ ጉዳይ ምንድን ነው መልሳችሁ ማለት ነው? ያው ብር ነው ተሰርቶ ይገኛል፣ ልጄን ግን ብቻዬን አላሳድግም እያለች ነው። ናሂ እንግዲህ እውነቱን መቀበል አለብክ። ውብዬ ደግሞ በሰማችው ነገር እራሷን መቆጣጠር አቅቷታል። እዛ ጋር አይታችኋት ከሆነ እንደውም የሄሉን ጸጉር ነቅላላት ነበር ማለት ነው። እና ይሄ ባሏ ባይኖር እውነቴን ነው። ስሙን ግን የምታቆረ እንደ comment ላይ ጻፉልኝ ስሞትላችሁ ማለት ነው። እና ልዑልም እንግዲህ ይሄ ሁሉ የእናንተ ስራ ነው፣ አሁን ጉዳዩ ስለ ልጅ ጨዋታ ነው ብሏቸዋል። ልዑልም ዛሬ እንግዲህ አብሮ ነበረ የቀረበው። ሄሉ ነች እንዲህ እየሰራች ያለችው ብላ እንግዲህ ሄሉ ላይ ነበረ የሮጠችው ማለት ነው። በጣም ነው የሚገርመው። እንግዲህ ናሂ እውነት ለፋፊ ሁብዬ ሚስቴ አይደለችም ብለካት ተሆነ በጣም ብልግና ነው። እንደዚህ ደግሞ አይባልም ማለት ነው። እንግዲህ እኛ ሳንሆን አገር ዓለም ያወቃችሁ ፀሐይ የሞቃችሁ ዩቱበሮችና ባልና ሚስት እንደሆናችሁ እንግዲህ በቁርባን የተጋባችሁ ቃልን በቁርባን የተጋባችሁ እንደሆናችሁ ያው ፎቷችሁ ይመሰክራል፣ ቪዲዮአችሁ ማለት ነው። ሆኖም ግን ሚስቴ አይደላችም እንደው ለቃላት ራሱ ትጠቀሙት ትንሽ አይቀፋችሁም? የልጃችሁ እናት የሆነችው አሁንም በሆዷ ሁለት ነፍስ እዛ ያለችውን ማለት ነው። ለቀልድ እያላችሁ አንዳንድ ጊዜ ለዚህ ለ prank ና ለብር የምትጠቀሙ አላችሁ ማለት ነው። በጣም እንግዲህ እዚህ ላይ ብትቆጠቡ ብዬ እላለሁኝ ማለት ነው። እንደገና ደግሞ ውብዬ ነገሮችን በወሬ ሳይሆን የሁሉንም ወሬ ተሰማሽማ እውነቴን ይኸውልሽ መጫወቻ ነው የሚያደርጉሽ ማለት ነው፣ መጫወቻ። ስለዚህ ባልሽን አንቺ ነሽ የምታውቂው ምን ያህል ታማኝ እንደሆነና ያስታውቃል እኮ። አንዳንድ ባል እንግዲህ ቀሚስ ለብሳ ውሻም ተሄደች አብሮ የሚከተል አለ። ባልሽን የምታውቂው ደግሞ ከኛ በላይ አንቺ ነሽ ማለት ነው። ስለዚህ እዛ ጋር መጥቶ የተወራልሽ ሁሉ እውነት ላይሆን ይችላል። ስለዚህ ተረጋግተሽ ራስሽንም አረጋግተሽ ባልሽንም አረጋግተሽ እውነታውን ቀስ ብለሽ ለማወቅ መሞከር አለብሽ እንጂ በዚህን አህል ማለት ነው። እና ራስሽን እየጎዳሽ ነው ያለሽው። እንደገና ሆድሽ ውስጥ ያለውንም ጽንስ ልጅ እየጎዳሹ ነው፣ አይታወቅሽም እንጂ ማለት ነው። እና አንቺ በአሁኑ ሰዓት ነገሮችን በእርጋታ መቀበል አለብሽ ብዬ አስባለሁኝ። እንደገና ይሄንን የሰራችው ያው ሄሉ ናት እያላችሁላችሁም አላችሁ። ውብዬም ዘላ እንግዲህ የሄሉን ጸጉር ነበር ልትነቅለው ያለች፣ ያው ፈጣሪ አውጥቷታል። እንግዲህ አያችሁ ብረት መዝጊያ ባል ሲኖራችሁ ነው የሚከላከልላችሁ። እንግዲህ ለሌላችሁ ይስጣችሁ እላለሁኝ። ያው እኔ ስላለኝ ነው። ሆኖም ደግሞ ፋፊ እንግዲህ እያለች ያለችው የብር ጉዳይ ሳይሆን አሁን ያሳሰበኝ የልጄ ጉዳይ ነው ብላለች ማለት ነው። እዛ ጋር ግን የተነጋገሩትን ቃላት ሰምታችሁ ከሆነ በጣም ነው የሚቀፈው ማለት ነው። ከወንድ ጋር ተጋድመሽ ማን ተጋደም ያለሽ ውብዬ ራሱ የሆነ ለከት ሊኖርሽ ይገባል ለቃላቶችሽ ማለት ነው። እንደገና ናርዲን አስቀያሚ አስቀያሚ ቃላትን አትወራወሩ ማለት ነው። ነገ ደግሞ prank ነው ታርቀናል፣ ጥፋቱ የኔ ነበር ብላችሁ መታችሁ መጫወቻ ልታረጉ ነው አይደል እንዴ? እንደዚህም አይሰራም ማለት ነው። ውድ ተመልካቾቼ ለማንኛውም እንግዲህ ቪዲዮን እንዳያችሁት ነው። ናሂ እንግዲህ እውነትም ከሆነ አምነክ መቀበል አለብህ። ልጅ ደግሞ ጸጋ ነው ማለት ነው። ያው ልጅ ሲመጣ ምን ይዞ እንደሚመጣ አይታወቅም ይባል የለ፣ ኑሮ ውድም ቢሆን ያድጋል። እንደዚህ ቱብ ላይ የሸቀላችሁበት ከሆነ በጣም ያድጋል ማለት ነው ውዶቼ። ብቻ ሄሉ ስራሽ ሁሉ ተመችቶኛል፣ ይመችሽ አሁንም ማለት ነው። በ confidence ማለት ነው። በ confidence ምንም ሳትናደድ ምንም ሳትናገር በቃ ረጋ ባለ ሰከን ባለ ነው አሁን ላይ ያለችውና እንደዚህ ቀልብሽ ወደ ቀልብሽ እንኳንም ተመለሽ ሄሉዬ እላለሁኝ። ይሄ ብረት መዝጊያ የመሰለው ባልሽ ደግሞ የእውነት ያርገው ድራማ ሆኖ እንዳይቀር እላለው። እንዴት አያችሁት የነናሂንና የናርዲን ጦርነት ማለት ነው። ሁብዬና ናርዲ እንግዲህ ዛሬም ድብ ድብ ቦክስ እንግዲህ ሊባባሉ ነበረ። እዚህ ጋር ነፍሰ ጡር ናት፣ ብትወረወራት ብትወድቅ ትልቅ ትልቅ ሚና የምትጫወችው እንግዲህ አንቺው ራስሽ ነሽ ማለት ነው። ውብዬ ራስሽን ልታረጋጊና ራስሽን ልትጠብቂ ይገባል። እንደዚህ ደግሞ እጅ ለእጅ ተያይዘሽ ሰው መማታት ይቅርብሽ ማለት እፈልጋለሁ። ለምን አሁን ሁለት ነፍስ ነሽ።